ሰላም ሰላም የቻናል ቤተሰቦች፣ ዛሬም በድጋሚ መጥቻለሁ። ዛሬም ለእናንተ ይጠቅማል ብዬ ያሰብኩትን ካነበብኩት አቀርብላችኋለሁኝ። ዛሬ የማቀርብላችሁ አንድ በገጠር የሚኖር ሀብታም ሰውዬ ታሪክ ነው ማለት ነው። በቅድሚያ ለቻናል አዲስ የሆናችሁ subscribe የምትለዋን በመጫን ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like በማድረግ ጀምሩ። ሀሳብ አስተያየት ካላችሁ በ comment ስር አስቀምጡልኝ። የማስተካከለው ነገር ካለ የምታበረታቱኝንም አመሰግናለሁ። አብራችሁኝ ቆዩ። በአንድ ገጠር ውስጥ የሚኖር አንድ ሀብታም ባለጸጋ ሰው ነበር። ለጋብቻም የደረሰች ልጃገረድ የሆነች ሴት ልጅ ነበረችውና ልጅህን ዳርልን ጥያቄ በተደጋጋሚ ከብዙ ወንዶች ይቀርብለት ነበር። ታዲያ በዚህ የተማረረው አባት ልጁን ለማንም ለመዳር ፈቃደኛ አለመሆኑን ቢያሳውቅም የጥያቄዎች ቁጥር በይበልጥ ጨመረ። ታዲያ በዚህ ግራ የተጋባው አባት እንደ ባህሉና ስርዓቱ ወደ ሀገር ሽማግሌዎች በመሄድ እየሆነ ያለውን ነገር በሙሉ ያስረዳል። ሽማግሌዎችም ነገሩን በጥሞና ካዳመጡ በኋላ አንድ ምክር ይለግሱታል። እንዲህም አሉት፣ ለልጅህ በጣም ብዙ ኪስ ያለው ሱሪ ታሰፋና በእያንዳንዱ ኪስ ውስጥ ሳንቲሞች ሙላበት አሉት። ሳንቲሙን እስከ አፉ ድረስ ከሞላ በኋላ ለጋብቻ ጥያቄ ያቀረቡትን በሙሉ ሰብስበህ አንድ ትዕዛዝ እዘዛቸው አሉት። ከዛ እንዲህም በላቸው፣ ልጄን ከፊት ለፊታችሁ እንድትሮጥ አደርጋለሁ። ከእናንተም መካከል አሩጦ የያዘ ሰው እሱ ልጄን የሚያገባ ይሆናል ይላቸዋል። በዚህም ጊዜ ሰዎቹ በአባትየው ትዕዛዝ ይስማማሉ። ከዛም አባትየው ወደ ልጁም ይሄድና ልጄ እያባረሩሽ ሳለ አንድ ሰው ሊይዝሽ ሲደርስብሽ ሳንቲሙን ከኪስሽ እያወጣሽ መሬቱ ላይ በትኙ ብሎ ይነግራታል። ልጅቷም የአባቷን ትዕዛዝ በመቀበል ሩጫውን ጀመረች ወይም ተጀመረ ማለት ነው። ከዚያም ከሯጮቹ መካከል አንዱ ሊይዛት ሲደርስባት ሳንቲሙን አውጥታ ትበትናለች። ከዛም ሰውየው እሷን ትቶ ሳንቲሙን መልቀም ይጀምራል። ሁለተኛውም ልክ እንደዛው፣ ሌላውም ሊይዛት የደረሱት ላይ በሙሉ ሳንቲሙን እያወጣች ስትበትን እሷን ትተው ሳንቲሙን መልቀም ተያያዙ። ልጅቷም ሸክሙ እየቀለላትና ፍጥነት እየጨመረች ሄደች። ሊይዟትም የደረሱባት ሁሉ እሷን ትተው ከኪሷ የሚበተነውን ሳንቲም ወደ መልቀም ተቀየሩ። ነገር ግን አንድ ምስኪን ድሃ ሰው ከኪሷ የሚበተነውን ሳንቲም ሳያጓጓው እሷን ራሷን አሳዶ በመያዝ ልጅቷን የራሱ አደረጋት። ይህንንም የተመለከተ አባት ለልጁ ባል ሊሆን የሚችለው ሰው በማግኘቱ ደስ አለው። ልጁንም ዳረለት። ወዳጆቼ፣ ብዙዎቻችን ወደ እግዚአብሔር ቤት ለምንድን ነው የምንሄደው? በረከት ለመካፈል ወይስ ገንዘብ ስጠን ለማለት ወይስ ትዳር ስጠን ለማለት ወይስ ቤት ወይስ መኪና፣ ሌላ ትርኪ ብርኪ ፍለጋ ወይንስ እግዚአብሔርን ራሱን ፍለጋ? ለእኛ ይመስልናል እንጂ ማናችንም እግዚአብሔርን አናታልለውም። ወዳጆቼ፣ ከምንም በላይ ፈጣሪያችንን እናስቀድም። ለዛሬ ያስኩላችሁ ይህን ይመስል ነበር። አብራችሁ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ ደህና ሁኑልኝ።